ሰላም ጤና ይስጥልኝ የነብር ሲኒማ ቤተሰቦች፣ እንዴት ናችሁ? ዛሬም ከእናንተ ጋር በአሪፍ ፊልም አሪፍ ቆይታ ለማሳለፍ መጥተናል። ቪዲዮንም like፣ share፣ subscribe፣ comment ማድረጋችሁ እንዳይረሱ። እስከ ፍጻሜ ድረስ አብራችሁን ቆዩ። በዛሬ ቪዲዮአችን The Italian Job የሚባል የወርቅ ስርቆት ፊልም አብረን እናያለን። ፊልሙ ሲጀምር ስቴላ የምትባል ሴት ከተኛችበት ስልክ ቀስቅሷ ስትነሳ ያሳየናል። የተደወለላትም ከአባቷ ጃን ብሪጅ ሲሆን አባቷን በጣም ታዋቂ ካዝና ሰባሪ ነው። አባቷን በሄደበት ሁሉ የሚፈጠረው ነገር ስለማይታወቅ የሄደበትን ቦታና ያለበትን ሁኔታ ሁልጊዜ እየደወለ ያሳውቃታል። በመቀጠልም አሁን የሚሰራው ስራ የመጨረሻ ስራው እንደሆነና በቅርቡ እንደሚመለስ ነግሯ ስልኩን ይዘጋዋል። ጃንም ቻርሊ የሚባል ሰው ቬኒስ ከተማው ሲያገኝ ያሳየናል። ቻርሊና ጃን በጣም የሚግባቡ ሰዎች ናቸው። ከዛም አልፎ እንደ አባትና እንደ ልጅ ነው የሚተያዩት። ቻርሊም አሁን የሚሰሩት ስራ ካዝና ያለበትን ቦታ ለመስበር 4 ደቂቃ ብቻ እንደሚፈጅባቸው ይነግረዋል። ሌፍት ኢር ይባላል። የሌዮናርዶ ዳቪንቺ መጽሐፍ ሲያነብ ሮቢ የሚባል ጓደኛ ከኋላው ይመጣል። ሌፍት ኢር በጣም ጎበዝ መሐንዲስና ሳይንቲስት ነው። እያነበበው ያለው መጽሐፍን በጣም ቆንጆ መጽሐፍ እንደሆነ ይነግረዋል። ራብ ደግሞ በተራው የሴት ጥበብ አዋቂነቱና ሴት ላይ ያለውን ጀግንነት እየነገረው ለዛም መመሪያ መጽሐፍ እንደማያስፈልገው ይነግረዋል። ይሄ ሌል ይባላል። ሌል የተቀመጠበት ፈጣን ጀልባ ላይ በመሳፈር ለመጪው ስራቸው መዘጋጀት ይጀምራሉ። እቅዱን በዋነኝነት የሚመሩት ጃንና ቻርሊ ናቸው። በመቀጠልም በጀልባቸው ወደ ህንፃው ይገቡና ህንፃውን በኮምፒውተራቸው ማጥናት ይጀምራሉ። ይህ ስቲቭ ይባላል። እሱም የስራ ባልደረባቸው ነው። ከላይኛው ክፍልም በመሆን ናይትሮሞን የሚባል ፈሳሽ ከላይ ግድግዳው ላይ ለፍንዳታው እንዲያመቸው አድርጎ ኮርኒሱን ሲቀባ እናያለን። ሌፍት ኢርም ስቲቭን በመከተል ኮርኒሱን ለፍንዳታው እንዲያመቸው መቀባቱን ይቀጥላል። ኢላማቸው ሶስተኛ ፎቅ ላይ ያለው የካዝና ወርቅ ነው። እየቀቡ የነበረው ናይትሮሞን ላይም C4 ቦምብ ያስቀምጣሉ። ቦምቡንም ካፈነዱ በኋላ ካዝና ወደታች ይወርዳል። በዚህም ሰዓት ካዝናው ሲጠብቁ የነበሩ ጠባቂዎች እየሮጡ ውጭ ወጥተው ሲመለከቱ ራብና ላይል ጀልባቸው ላይ ጭነው እየበረሩ ሲሄዱ ያያሉ። ጠባቂዎቹም በፈጣን ጀልባቸው ራብና ላይል ማሳደድ ይጀምራሉ። እውነተኛው ካዝናው ግን ጀልባ ላይ አልነበረም። እውነተኛው ካዝና የነበረው ከወንዙ ዳርቻ ላይ ነበር። ጃን እና ቻርሊም ውሃ ውስጥ በመሆን ካዝናውን ለመክፈት ሙከራ ላይ ናቸው። እነ ቻርሊም ያሉበት ቦታ ላይ ፖሊሶች እየመጡ ስለሆነ በ7 ደቂቃ ውስጥ ከፍተው ማጠናቀቅ እንዳለባቸው መልእክት ይደርሳቸዋል። በመቀጠልም ሮብን አሳዳጆቹ እያሳደዱት እሱም አንድ ባንድ ሊያመልጣቸው እየሞከረ ነው። ብዙ ወርቆችን የጫነው ካዝና በተሳካ ሁኔታ ሊከፈት ችሏል። ሮብና ሌልም መንገዱን በከፈቱላቸው ጀልባ ምክንያት ሊያመልጡ ችለዋል። ፖሊሶቹም በቦታው ይገኛሉ። እነሱም ወንዙ ስር ስለነበሩ ያለምንም ምልክት ማሳየት ወርቃቸውን ጭነው ይዘው ጠፍተዋል። እቅዳቸውን በሚገባ ተሳክቷል። ሁሉም በኦስትሪያ ተራራ ላይ ተገናኝተው መነጋገርና ማውራት ይጀምራሉ። ጃንም ቻርሊን በጣም እያመሰገነው በጣም አስደናቂና አስገራሚ እቅድ እንዳወጣና ምንም አይነት ጦር መሳሪያ ሳይጠቀሙ 35 ሚሊዮን ዶላር የሚያወጣ ወርቅ በመስረቃቸው ያደንቁት ጀመር። ከዚህ በመቀጠልም አሁን የሚካፈሉት ንብረት ላይ ምን ምን ላይ ማዋል እንደሚፈልጉ መነጋገር ይጀምራሉ። ራብ ሴት ላይ ባለው አቋሙ ስለሆነ የሚታወቁ ሴቶችን መፍጀት ነው ብሎ ይናገራል። ሌል በመቀጠልም የሴቶችን ልብስ ለማጥፋት የሚችል ትልቅ stereo ሊገዛ ነው። ሌፍቲር በደቡብ ስፔን ውስጥ ትልቅ ቤት መግዛት እንደሚፈልግ ይነግራቸዋል። በመጨረሻም ስቲቭም አንዳንድ ህልሞች እንዳሉት ሀሳቡን ይነግራቸዋል። ጃንም የእድሜ ግማሹን በእስር ቤት እንዳሳለፈ ተጸጽቶ እየተናገረ በመቀጠልም በጣም የሚወዳትና የሚያፈቅራትን ሴት አግብቶ እስከ መጨረሻው አብሯት እንዲኖር ምክር ይመክረዋል። ሁሉም በመኪናቸው ሆነው አንድ ሁለት እያሉ የተዝናኑ መንገዱን ይጀምራሉ። በድልድዩ ላይም እየሄዱ ሳለ ከፊትና ከኋላ ያልታወቀ መኪና መንገዱን ይዘጋባቸዋል። ሰዎቹም ከመኪናቸው ወርደው ከጭነቱ ላይ የነበረውን ወርቅ በሙሉ ወደ ራሳቸው መኪና መጫን ይጀምራሉ። ስቲቨንም እንደምናየው ክዷቸው ራብ ላይ ሽጉጥ ይደቅንበታል። ጃንም ቻርሊን የትም ሊያመልጥ እንደማይችል እንደሚይዙት ይነግረዋል። ቻርሊም እየሳቀ እሱ ምናልባት ነው ብሎ ደጋግሞ ተኩሶ ይገለዋል። ራብም ድልድዩን በመኪና አፍርሶ መኪናው ወደ ውሃ ውስጥ ይከተዋል። መኪናውም ከመላው ቡድን ጋር ውሃ ውስጥ ሰመጠ። ስቲቭ ከላይ ሆኖ በጠመንጃ መተኮሱን ጀምሯል። ውሃ ውስጥ መተንፈሻ መሳሪያ ስለነበራቸው በሕይወት ሊቆዩ ችለዋል። የሞቱም እንዲመስላቸው የጃን ሬሳ ወደ ላይ ይለቁታል። እናም ይንሳፈፋል። ስቲቭ ሞቷል ብሎ ስላሰበ ከቦታ ይሄዳል። ጃን የቻርሊ አማካሪ፣ ጓደኛ እና እንደ አባት ነበር የሚያየው። እሱም በማጣቱ በጣም አዝኗል። ከአንድ ዓመትም በኋላ ስቴላ እንደ አባቷ ካዝና ስትሰብር እናያለን። ስቴላ professional technician ጭምር ናት። ስቴላ ከአባቷ ጋር የሚለያት እሷ ለፖሊሶች ብቻ ነበር ካዝና የምትሰብረው። መኪናዋንም በፍጥነት እየነዳች ወደ ስራ ቦታዋ ትሄዳለች። መስሪያ ቤቷም ስትገባ ቻርሊ ቢሮ ውስጥ ሆኖ ታገኘዋለች። ቻርሊ በመምጣቱ ምንም ደስተኛ አይደለችም። ምክንያቱም የአባቷ ሞት ምክንያት ቻርሊ ነው ብላ ስለምታስብ ሆኖ የነበረውን ነገር ያስረዳታል። እና የአባቷ ገዳይም እሱም መበቀል እንደሚፈልግና ሎስ አንጀለስ ውስጥ እየኖረ እንዳለ ሙሉ መረጃ ጭምር እንዳለው ይነግራታል። በዚህ እቅድ ላይም እንደምታስፈልገው ይነግራታል። እሷም እምቢ ትለዋለች። ምሽቱን ብዙ ካሰበችበት በኋላ ሀሳቧን ቀይራ ለቻርሊ ደውላ እንደተስማማች ትነግረዋለች። አንድ ላይም ሆነው ወደሚገናኙበት ቦታ ይሄዳሉ። በቦታው ደርሰው መጠባበቅ ላይ ናቸው። ለእሷም group ኡን ማስተዋወቅ ይጀምራል። ሌል ይባላል። የኮምፒውተር ሊቅ ነው ብሎ ያስተዋውቃታል። እንደምናየው ሌል ከኮምፒውተር ውጭ ምንም የሚያውቀው ነገር እንደሌለ ያስታውቃል። ይሄ ደግሞ ሌፍቲ ይባላል። ፈንጂ አፈንጂና መሐንዲስ ነው ብሎ ያስተዋውቃታል። ሮብም ይመጣና እሱም ከተዋወቃት በኋላ ለእያንዳንዱ የሎስ አንጀለስ ID እንዲይዙ ይደረጋል። የተሰጣቸውም ID የውሸትና fake ሆኖ የተሰራ ID ነው። ቀጣዩ መሰብሰቢያቸውን ቦታ ሎስ አንጀለስ ሲሆን በአንድ ላይም ሆነው የስቲቭን የቤት ንድፍ በማዘጋጀትና የዕለት ተዕለት ውሎውን ተግባሩን በመመርመር ላይ ናቸው። በሚያደርጉት እያንዳንዱ ስራቸው ላይም ምን ያክል ሰዓት እንደሚፈጅባቸው ጭምር እየለኩ ነው ያሉት። ስቲቭ በዚህ በሚኖርበት ቤት ላይም ለጥንቃቄ ያክል እንዲሆነው የተለያዩ የኤሌክትሪክ እና የ alarm ገመዶችን በብዛት ተጠቅመዋል። በዋናው በር ላይም የኤሌክትሪክ ገመድ፣ የማይንቀሳቀሱ ጠባቂዎችና ውሾችም ጭምር ቤቱን በተጠንቀቅ እየጠበቁት ነው። ቻርሊም ስቲቭን ውስጥ ባለው መቆጣጠሪያ ማሽናቸው ጥርሱን ነክሶ ሲያየው እናያለን። ራብን በመቀጠል ከተማ ውስጥ ስላለው የትራፊክ ሲስተሞች የሚያውቃቸውን በጥቂቱ አንዳንድ ነገሮችን ይነግራቸዋል። ካሰቡትም ስራቸው ጋር ትንሽ አስጊ እንደሆነ ያሳውቃቸዋል። ሁሉም የመንገድ ላይ መብራቶች አረንጓዴ ከበሩ 14 ደቂቃ ብቻ ነው የሚቆዩት። እናም ይህ ደቂቃ ትንሽ ለእነሱ ስራ አደገኛ ነው የሚሆነው። ስለዚህም ሌል የሆነ ዘዴ ለመዘየድ ያስባል። ቻርሊም ስቴላ ክፍል ይሄድና በሯን ያንኳኳል። ስቴላ ከውስጥ ክፍል ሆና earphone አድርጋ የካዝና መስበር ስራዋን እየተለማመደች ነበር። ቻርሊም ከኋላ መጥቶ ሲነካት ትደነግጣለች። እሱም በዚህ የንድፍ ስራቸው ላይ እንደ technician አድርጎ ወደ ስቲቭ መኖሪያ ቤት ሊልካት አስቧል። እሷም ለመሄድ ትስማማለች። ቻርሊም ከመውጣቱ በፊት ስላስደነገጣት ይቅርታ ይጠይቃታል። ጓደኝነታቸውንም ለማጠንከር ወደ ታች ወርደን አንድ ሁለት እንበል ብሎ ይጠይቃታል። እሷም በትህትና አሁን ላይ ያልጨረሰችው ስራ እንዳላትና ሌላ ቀን መገናኘት እንደሚችሉ ትነግረዋለች። ሮብም የኔትኮን ኩባንያ የሆነችውን አንዷን ባለሙያ እያሽኮረመመ እናያለን። ሮብ የዋዛ ሰው አይደለም። እሷንም ጀንጅኖ ምንም ደቂቃ ሳይፈጅበት ከእሷ ጋር room ይዞ ጣጣውን ከጨረሰ በኋላ የመኪና ቁልፏን ይቀርጽባታል። ቁልፉንም ለስቴላ ይሰጣታል። ስቲቭም በኩለ ሌሊት የያዘውን ወርቅ እዚህ በምታዩት የወርቅ መደብር ሊሸጠው ይመጣል። ስቲቭም ከያዘው ወርቅ ውስጥ ሁለት ወርቅ ብቻ ነበር የሸጠው። በመቀጠል ስቲቭም ስምምነታችን ያልነበረም፣ እጄ ላይ የያዝኩትን ሁሉንም ነበር ገዛሃለሁ ያልከኝ ብሎ ይነግረዋል። እሱም ለዛ የሚሆን እጄ ላይ በቂ ገንዘብ የለኝም ብሎ ይነግረዋል። ሌፍት ኢርም የስቲቭን የቴሌቪዥን ገመድ አንዱን ያላቅቅበታል። ስቲቭም ቲቪ ሲከፍት እየሰራለት አይደለም። በፍጥነት ወደ ኔትኮም ድርጅት ይደውላል። በዚህም ሰዓት ስቴላ እንደ technician አድርገው ወደ ስቲቭ ቤት ሊልኳት ዝግጅታቸውን ጨርሰዋል። የለበሰችው ሸሚዝ ላይም ለስለላ እንዲያመቻት ካሜራ ያስቀምጡላታል። ስቴላ መኪናው እየነዳች ወደ ውስጥ ትገባለች። ስቲቭም ሰላም ሲላት ትንሽ የመደናገጥ ነገር ይታይበታል። ከፊት ለፊቱም ያለችው ቀድሞ አባቷን የገደለባት የጃን ብሪጅ ሴት ልጅ እንደሆነች ሳያውቅ ስለ ቤቱ ገጽታ ሊያስረዳት ይሞክራል። ራብና ሌል መኪናቸው ውስጥ ሆነው ስቲቭ በሚኖረው ህይወት በጣም እየተገረሙ እናያለን። በከፊል እሱ አሁን ላይ የሚኖራቸው ህይወቶች ለእነሱ ህልማቸው ነው። ስቴላ ዞሮ ዞሮ ለአንዳንድ ነገር ካየች በኋላ ቲቪውን ታስተካክላለች። ስቲቭ ስቴላ ለሌላ ነገር ፈልጓታል። ሊያገኛት እንደሚፈልግና እራት ሊጋብዛት እንደሚፈልጋትም ጭምር ይነግራታል። እሷን በመቀጠል አስብበታለሁ ትለዋለች። ስራዋንም ጨርሳ እንደተመለሰች የአባቷን ገዳይ ስላየች ትንሽ ትረብሻለች። ቻርሊም ትንሽ ያረጋጋትና ለቀጣይ የእራት ግብዣዋ ጥሪዋ እንድትዘጋጅ ይነግራታል። ሁሉ ቡድን በአንድ ሆቴል ውስጥ ሆነው ወርቁ እንዴት ከመኖሪያ ቤት ውስጥ አውጥተው ወደ ባቡር ጣቢያው መድረስ እንዳለባቸው ቀመር መቀመር ይጀምራሉ። ቻርሊም ከሌል ጋር ሆኖ የስቲቨን መኖሪያ ቤት መተላለፊያዎቹንና ጠቅላላ የግቢውን መንገዶችን በኮምፒውተር በመታገዝ ልኬቱን ለክተው ይጨርሳሉ። ስቴላም ቀመሩን እያየች ፈገግ ትላለች። ለዚህም ቀመር የእሷ ትንሿ መኪና ለዚህ ስራቸው ትልቁ ሚና ትጫወታለች። ከመኪናውም ጀርባ የወርቁን ያህል የሚመዝን ክብደት በመኪናው ይሞላል። ከስቲቭ መኖሪያ ቤት ክፍል ጋር በማመሳሰል በተሰራው መንገድ ላይ መለማመድ ትጀምራለች። አነዳዷን በጣም አስገራሚ ነው። በአፈጻጸሟ መላውን የቡድን አባል አስደምማለች። ሮብም ጭምር ደንግጦ ያፈጥባት ጀመር። ቻርሊን በመቀጠል ሌላ ተጨማሪ መኪኖች እንደሚያስፈልጋቸውና ከዚህኛው የተሻለ የፈረስ ጉልበት ያለው መኪና ጭምር እንደሚያስፈልጋቸው ያሳውቃቸዋል። ሮብም ለዚህ ስራ የሚያስፈልጋቸው አንድ ሰው እንዳለ ያሳውቃቸዋል። ሬንች ይባላል። እሱም ይመጣና ቻርሊም አሁን የሚሰራላቸው መኪና የተሻለ ጉልበት እንዲኖራቸውና በፊት በአሪፍ ሁኔታ አድርጎ እንዲሰራላቸው ይነግረዋል። ሪችም ትዕዛዙን አጠናቆ ጨርሷል። ሌፍት ኢርም ለስራቸው የቦምብ አፈነዳድ ቀመሩን እየቀመረና ላብራቶሪ ውስጥ በመሆን ስራውን እየሰራ እናያለን። ሌይል የሎስ አንጀለስ የትራፊክ ሲስተሙን ለመጥለፍ ራሱን በጣም busy አድርጎ እናያለን። በመጨረሻም የትራፊክ ሲስተሙን ጠልፎ ስራውን ጨርሷል። ለቻርሊ ምን ያህል ጎበዝ እንደሆነ ራሱን እያደነቀ መናገር ይጀምራል። በአዲሱ መኪናቸው ራሳቸውን በማሰልጠን መዘጋጀት ላይ ናቸው። ስቲቭን በድጋሚ ወደ ጌጣጌጥ መደብሩ ወርቁ ሊሸጥ ይመጣል። በድንገትም የወርቅ ቤቱ ባለቤት ይህ ወርቅ ከየት እንዳመጣቸው ድንገት ካፉ አምልጦት ያወራል። ስቲቭም የሱ በህይወት መኖር ለሱ ስለሚያሰጋው በያዘው ሽጉጥ ደጋግሞ ተኩሶ ይገለዋል። ስቲቭም ያላወቀው ነገር ቢኖር ሰውየውን ሲገለው በደህንነት ካሜራ እየተቀረጸ ነበር። ይሄ ማሽኮቭ ይባላል። የሞተው ሰውዬ ለማሽኮቭ ያጎቱ ልጅ ነው የሚሆንለት። ማሽኮቭም ሲገባ የሞተውን ያጎቱ ልጅ አካል ነበር ያየው። ቻርሊና ሌፍቲርም ለስራቸው የሚሆናቸውን አንዳንድ ነገሮችን ለመግዛት ስኪኒ ፒት የሚባል ሰውዬ ጋር ይሄዳሉ። ቻርሊ የሌፍት ኢርን መደነባበር አይቶ ነቃ በል ብሎ ሌፍት ኢርን ይነግረዋል። ሌፍት ኢርም አፉ ተሳስሮ ሲያየው ቻርሊ ራሱ የሚፈልገውን ነገር ለስኪኒ ፒት ይነግረዋል። የሚፈልጉትንም ነገር ስኪኒ ፒት እንደሚሰጣቸው ቃል ይገባላቸዋል። ማሽኮቭ በጣም ኃይለኛ ሰውና የዩክሬን ማፊያ አካልም ጭምር ነበረ። ያጎቱ ልጅ ገዳይ ለመበቀል ገዳይን በመፈለግ ላይና በማጣራት ላይ ነው። ማሽኮቭም ያጎቱ ልጅ ከመሞቱ በፊት አንድ ሰው ወደ ወርቅ ቤቱ ሲመላለስ እንደነበረ ከሚነግረው ሰው ጋር ይተዋወቃል። ለዚህም ምስክር ስኪኒ ፒት የሚባል ሰው አለ ብሎ ይነግረዋል። ማሽኮቭም የቡድንን አባል ይዞ ስኪኒ ፒት ጋር ይሄዳል። እዛም እንደደረሰ በደም የተጨማለቀ መጥረቢያ ፊት ለፊቱ በማስቀመጥ ስለ ወርቅ አንዳንድ ነገር እንዲነግረው ይጠይቀዋል። እሱም ስለ ወርቁ መረጃ ቻርሊን አናግረው ይለዋል።
ቻርሊም ቡድኑን እንዲዘጋጁ ይነግራቸዋል። ስቲቭን በጣም ውዱ መኪናውን ይዞ ስቴላን እራት ለመጋበዝ ሲወጣ እናያለን። ለእነሱ የጥሩ አጋጣሚ ነው። መላው ቡድንም ስቲቭ ቤት ሲደርሱ የስቲቭ ጎረቤቶች ድግስ በመደገስ ላይ ነበሩ። ይህ ለእነሱ ስራ እንቅፋት ስለሚሆንባቸውና በብዙ ምስክሮች ከተያዙ ሊመሰከርባቸው ስለሚችሉ እቅዱን አቋርጠው ወደ መጡበት ይመለሳሉ። ሬስቶራንት ውስጥም ስቲቭና ስቴላን እናያለን። እራት ግብዣ ላይ ናቸው። በጨዋታ መሀልም ሳሉ ስቴላ አባቷ ብዙ ጊዜ የሚናገረውን ንግግር ትናገርና ስቲቭን ታስደነግጠዋለች። ስቲቭን በጣም ይደነግጥና የጃምብሪጅ ልጅ ነሽ ይላታል። በጣምም ደንግጧል። እጇንም አጥብቆ ሲይዛት ስቴላ የያዘችውን ጠርሙስ ጠረጴዛ ላይ ጥላው መላው ቡድኑን ትጠራለች። ስቲቭም ያየውን ማመን ያቅተዋል። ቻርሊም ወደ እሱ መጥቶ ይቀመጣል። ስቲቭም እያሾፈበት ያን ጊዜ ባቀደው እቅድ ሰው ሁሉ ሲያጨበጭብለት እንደነበር ግን በመጨረሻ ምንም አልተሳካልህም ብሎ ቻርሊ ላይ ማሳለቅና ማናደድ ይጀምራል። ቻርሊም በንዴት አይን እያየው አውርቶ ሳይጨርስ በአንድ ቡጢ ከተቀመጠበት መቀመጫ ላይ መቶት ይጥለዋል። በመቀጠልም ስቴላን እያጽናናትና አባቷን በጣም እንደሚወዳት ይነግራታል። በሚቀጥለው ቀን ስቲቭ ጠቅላላ ወርቆቹን ወደ ሜክሲኮ ጭኗቸው ሊሄድ እንደሆነ መረጃ ይደርሳቸዋል። በዚህም ሰዓት ይህ ሁሉ ልፋታችን ገደል ገባ ማለት ነው ብለው ተስፋ ሲቆርጡ ቻርሊ በመቀጠልም እየሳቀ እንደውም ይሄ ለእኛ ጥሩ አጋጣሚ ነው ይላቸዋል። እነሱም እንዴት ብለው ሲጠይቁት ቻርሊ ወርቁ ወደ ሜክሲኮ ሊወስዱ ሲል ያለውን ግርግር በመጠቀም ወርቁን በእጃቸው ማስገባት እንደሚችሉ ይነግራቸዋል። ለዚህም ሌላ የሰው ኃይል እንደሚያስፈልጋቸው ጭምር ይነግራቸዋል። ስኪኒ ፒትም ለቻርሊ ይደውልለትና እንደሚፈልገው ይነግረዋል። ቻርሊም በምላሹ የሆነ ውለታ እንዲውልለት ይጠይቀዋል። ዊች ጋርም በመደወል ቡድናቸው ውስጥ እንዲቀላቀል ይጠይቁታል። እሱም ይስማማል። ሌፍቲር እና ቻርሊም ባቡር ጣቢያው ስር ናቸው። ቦምቡንም ከላይ በማጥመድ ስራ ላይ ተጠምደዋል። በመቀጠልም ማሽኮቭ ስልክ እያወራ እናያለን። ስኪኒ ፒት ሰዎች ወደ ማሽኮቭ ይልክና ስላለው ነገር መነጋገርና መወያየት እንዳለባቸው ጥሪውን ያቀርብለታል። ቡድኑም ተዘጋጅቷል። ቻርሊ መኪና ውስጥ ሆኖ ያለውን ነገር እየቃኘ ነው። ስቴላ በሌላ መኪና ከኋላው ነች። ሌል በሜትሮ ጣቢያ ላይ ከላይ ሆኖ ነው ያለው። ራብና ሌፍቲርም በስቲቭ ቤት አካባቢ ናቸው። ዊች ቦምብ የተጠመደበት ቦታ በመሆኑ እየተጠባበቀ ነው። ወርቁን የሚጭን አንድ መኪና ከጠባቂ ሞተረኛው ጋር ወደ ስቲቭ ቤት እየገባ ነው። ሌላም ተጨማሪ ሁለት መኪናዎች ከነ አጃቢ ሞተረኞቻቸው ጋር ወደ ስቲቭ ቤት እየገቡ ነው። ስቲቭም ከላይ በሄሊኮፕተር ሆኖ ወርቁን እየጠበቀ ነው። ስቲቭ ቤት የገቡ መኪኖች መውጣታቸውን ጀምሯል። አሁን ላይ ችግሩ ወርቁ የትኛው መኪና ውስጥ እንዳለ አያውቁም። ቻርሊም የትኛው መኪና ጭነት እንደጫነ ለሌል እንዲነግረው ይጠይቀዋል። ሌልም በፍጥነት የመኪና ጎማዎችን ፎቶ አንስቶ የትኛው የበለጠ ክብደት እንደጫነ ለይቶ ይነግረዋል። ወርቁንም የጫነው 128 ቁጥር የተጻፈበት መኪና ነው ብሎ ይነግራቸዋል። ሌልም የመኪና መብራቶችን በመጥለፍ ሆን ብሎ መኪኖችን እርስ በርስ እያጋጫቸው ነው። ወርቅ የያዘውን መኪና ወደ ፈለጉበት አቅጣጫ እንዲሄድላቸው አደረጉ። ስቲቭ በዚህ ሰዓት ቻርሊ የሆነ ነገር እያደረገ እንዳለ አወቀ። ሄሊኮፕተር አብራሪውን ወርቅ ወደ ጫነበት መኪና ይዞት እንዲሄድ ይነግረዋል። ሌልም ለቡድን አባላት በፍጥነት ወደ ባቡር ጣቢያውና ቻርሊና ሌፍቲ ወዳሉበት የቦምብ ቦታ እንዲሄዱ ትዕዛዝ ይሰጣቸዋል። ሁሉም የቡድኑ አባላት በቦታው ደርሰዋል። ሌፍቲርም ለማፈንዳት ተዘጋጅቷል። ሪች መኪናው ወደ ኢላማቸው እስኪገባ ድረስ ቁጥር እየቆጠረ ነው። በኢላማቸው ውስጥም ከገባ በኋላ ቦምቡን አፈንድተው መኪናው ከአስፓልት ወደ ታች ይወርዳል። ሪችም አስፓልቱን ወዲያው ይሸፍነዋል። ስቲቭን ሲመለከት በጣም ተናደደ። ራብም ጭስ ቦምብ ወደ መኪናው ተኩሶ ውስጥ ያሉ ጠባቂዎች ራሳቸውን እንዲስቱ አደረገ። በሩንም ከፈቱት። ሲከፍቱት ስቴላ ካዝናው ስታየው ይህ ካዝና ከዚህ በፊት አይተው እንደማታውቅና ለመክፈት በጣም አስቸጋሪ እንደሆነ ትነግራቸዋለች። ሞተረኞቹም በፍጥነት ወዳሉበት ቦታ መሄድ ይጀምራሉ። በዚህኛው በኩል መንገድ ስለተዘጋ በሌላኛው በኩል እንዲሄዱ ስቲቭ ትዕዛዝ ይሰጣቸዋል። ስቴላ ይህን ካዝና መክፈት በጣም አስቸግሯታል። በጣምም ተረብሻለች። ቻርሊም እጇን ይዞ ተረጋግታ ቀስ ብላ እንድትሰራ ይነግራታል። በመጨረሻም ካዝናው በተሳካ ሁኔታ ይከፈታል። ወርቁንም ወደ መኪናቸው መጫን ይጀምራሉ። ጭነው በጣም ደስ እያላቸው መኪናቸውን እየነዱ እየወጡ ከኋላቸው ሞተረኞቹ እያሳደዷቸው ነው። አንዱ ሞተረኛ እዛ ዋሻ ውስጥ ጥለውት ሌላኛውን ደግሞ በር ከፍተው አሽቀንጥረው ያስወድቁታል። ስቲቭን በሄሊኮፕተር ሆኖ ከላይ ሆኖ እያባረራቸው ነው። ሌልም ከላይ በመሆን የትራፊክ system ኡን እየተቆጣጠረው ነው። ቻርሊ በድንገት ከቡድኑ ጋር ይለያያል። ስቲቭን በሄሊኮፕተር ሆኖ እሱን ለብቻ በማሳደድ ላይ ነው። ቻርሊም እየሮጠ ወደ ህንፃው ስር ይገባል። ስቲቭም ተከትሎት ወደ ውስጥ በሄሊኮፕተር ይገባል። ቻርሊም ለማምለጥ እየተጣጣረ ነው። ሸውዶትም በጎኑ በኩል ያልፋል። በዚህም ሰዓት የስቲቭ ሄሊኮፕተር ይጎዳና ይቆማል። ወዲያው ስቲቭም የሰው መኪና ሰርቆ ከኋላው ይከተለዋል። ሁሉም በሚገናኙበት ቦታ ላይ መኪናቸውን ኮንቴነር ውስጥ ያስገባሉ። ቻርሊም በመጨረሻ በቦታው በፍጥነት ይደርስና እሱም መኪናውን ያስገባል። ስቲቭን ከኋላቸው ሆኖ ቀስ ብሎ እያያቸው ነው። ከወጡም በኋላ ወደ ሪች ሄድና ኮንቴነሩ እንዲከፍትለትና ከከፈተለትም በኋላ 5000 ዶላር እንደሚሰጠው ይነግረዋል። ከከፈተለትም በኋላ ቻርሊ ከኮንቴነሩ ውስጥ ወጥቶ ሰላምታውን ይሰጠዋል። ስቲቭን በጣም ተናዶ ሊተኩስበት ሽጉጥ ይመዝበታል። ከኋላው ማሽኮቭ በጋርዶቹ ይዞት ሽጉጡን ይቀበለዋል። ማሽኮቭን በመጨረሻ ያጎቱ ልጅ ገዳይ አግኝቷል። ማሽኮቭ በጣም ጨካኝና ኃይለኛ የሆነ ሰውዬ ነው። የስቲቭን አሟሟት ያሳምርለት ነው የሚባለው። በመጨረሻም በአንድ ላይ እናያቸዋለን። ህልማቸውንም በሚገባ አሳክተዋል።